እንደ እግዚአብሔር ያለ ማንም የለም።
በምድር ላለው ሕይወቴ ከእናቴ ማኅፀን ጀምሮ መች ያልቃል የእርሱ ቸርነት ተዘርዝሮና ተነግሮ። አምላኬ ለእኔ ያረገው ባወራው ከቁጥር በዛ። ልዘምር እንጂ ሳልሰለች ሳልቆጥበው እንደ ዋዛ። እረኛዬ ነፍሴ መሰማሪያ፣ እረኛዬ መዋያዬና ማደሪያ፣ እረኛዬ እርሱ ነው የኔ መኖሪያ። እረኛዬ ነፍሴ መሰማሪያ፣ እረኛዬ መዋያዬና ማደሪያ፣ እረኛዬ እርሱ ነው የኔ መኖሪያ።
እሰይ፣ እረኛ፣ መልካም እረኛ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው።
አጥሩ ፀሐይን ያንተን ምስጋና ምሕረትን ያየው እኔማ እንዴት አላወራ?
እሰይ።
በልጅ አንተ ልጅ ሆኜ ገብቼ ደጅ ተከፍቶልኝ ያየሁትና የቀመስኩት የምለው ብዙ ነገር አለ።
እሰይ።
እረኛዬ ነፍሴ መሰማሪያ፣ እረኛዬ መዋያዬና ማደሪያ፣ እረኛዬ እርሱ ነው የኔ መኖሪያ። እረኛዬ ነፍሴ መሰማሪያ፣ እረኛዬ መዋያዬና ማደሪያ፣ እረኛዬ እርሱ ነው የኔ መኖሪያ።
እሰይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ላ ክሬበለበጀበረ ቅዱስ የሆነ ጌታ አለን። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። እንዴት ናችሁ? ክብር ለኢየሱስ ይሁን። ሃሌሉያ።
ሙሉ ሆኖ እንደሚፈስ እንደ ውሃ ነው ሰላሜ። በክርስቶስ ባገኘሁት የሕይወት ቃል ነው መለምለሜ። ከማይነጥፍ ከማይደርቀው የሕይወት ምንጭ ተጠግቼ የዚህን ዓለም በረሃ የድርቅ ወሬ መች ፈርቼ። እረኛዬ ነፍሴ መሰማሪያ፣ እረኛዬ መዋያዬና ማደሪያ፣ እረኛዬ እርሱ ነው የኔ መኖሪያ። እረኛዬ ነፍሴ መሰማሪያ፣ እረኛዬ መዋያዬና ማደሪያ፣ እረኛዬ እርሱ ነው የኔ መኖሪያ።
እሰይ፣ እሰይ፣ ሃሌሉያ። ሰላም ለእናንተ ይሁን። የተወደዳችሁ የአባቴ ብሩካኖች፣ እንዴት ናችሁ? ሁሉ መልካም ነው። እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ምሕረት በተከበበ ከተማ የሚያስደንቀውን ምሕረቱን ከኔ ያላራቀ፣ ከእናንተ ያላራቀ ልዑል እግዚአብሔር አባታችንና አምላካችን የተባረከ ይሁን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከእግዚአብሔር ምሕረትና ቸርነት በጎነትና ይቅርታ የተነሳ ብዙ ነገሮች እያሉ፣ ነገሮች እያሉ ኑሩ ያለን እግዚአብሔር ስላለ ኖረናል። ዛሬ ደግሞ በእንደዚህ ሁኔታ እንድንገናኝ የአምላካችን በጎ ፈቃድ ሆኗል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ቀን ላይ ላገኛችሁ ትንሽ ፈልጌ ነበረ፣ አልቻልኩኝም። በጣም busy ሆንኩኝ። ድካም ራሱ ፊቴ ላይ ይታያል። በጣም ነበረ ቤት ስራ አንዳንድ ነገሮችን ሳስተካክል የቆየሁት፣ ግን የእግዚአብሔር ጸጋ ረድቶኛል። የአምላኬ ጸጋ ረድቶኛል። የአምላኬ ጸጋ አግዞኛል። የአባቴ እጅ ረድቶኛል። እግዚአብሔር የተባረከ ይሁን። በኃይል አይደለም በጸጋው ነው ተብሎ እንደተጻፈ የእግዚአብሔር ጸጋ ለሚያምኑ፣ ተስፋ ለሚያደርጉት ሁሉ የእግዚአብሔር ጸጋ ይሰራል። ኢየሱስ ክርስቶስ ጌታ ነው። ውሏችሁ እንዴት ነበረ? ሰላምዬ፣ ሩታ፣ ሁላችሁም እዚህ ጋር ያላችሁ የእግዚአብሔር ቅዱስ ሕዝቦች፣ አዎ፣ በዚህ ሰዓት ኦንላይን ላይ ብዙ ሰው busy ሊሆን ይችላል። እኔ ከሰው ብዛት ጉዳይ የለኝም። መልእክቱ የማን እንደሆነ ቢሆንም እግዚአብሔር ውስጤ በኃይል እያፈሰሰ በኃይል እየተናገረ የነበረው ድምፅ ስለነበረ ከትናንትና ጀምሮ ነበር ያ ድምፅ የሚመጣው። አሁን ወደ ማምሻ ላይ ግን በጣም በኃይል ወደ እኔ ይፈስ ነበረ። ስለዚህ አንዲት ነፍስ ትጽናናለች፣ አንዲት ነፍስ ከእግዚአብሔር መልስ የምትፈልግ ነፍስ ትኖራለች። ስለዚህ ይህንን መልእክት ይዤ ማደር አልቻልኩኝም። That's why ነው። እኛ ጋር እንኳን ሰዓት ሄዷል። ሰዓትም ቢሄድ message ኡን እዚህ ጋር አስቀምጣለሁ። የሰማና ቃሉ እውነት ነው፣ ቃሉ ህያው ነው፣ ቃሉ አይለወጥም፣ ቃሉ ይሰራል። የኔ ማር ሉልዬ ስጠብቅሽ ዋልኩኝ የኔ ሆድ። እኔም በጣም ነው የናፈቃችሁኝ። ጌታ በሚያውቀው በጣም ነው miss ያደረግኳችሁ። ለምን ቢባል እግዚአብሔር ሕዝቡን ይመግባል ሁል ጊዜ። አንድ ነገር አምናለሁ። ሰዎች እግዚአብሔርን ስለሚያገኙት፣ ቃል ስለሚቀበሉ፣ እግዚአብሔር በቃል አልፎ ስለሚያጽናናቸው ነው መገናኘታችንን የምንፈላለገው እና ስለዚህ እግዚአብሔር የተባረከ ይሁን ወገኖቼ። እግዚአብሔርን በብዙ ዋጋ ስንከፍል በብዙ መንገድ ነው ዋጋ የምንከፍለውና አንድ ወንድም በጣም በሚገርም ሁኔታ የእግዚአብሔር ሕዝቦች እንድትረዱ የምፈልገው አንድ ነገር አለ። እኔ እግዚአብሔር ጸጋ ሰጥቶኝ ሸክም አሸክሞኝ ነው እንጂ ዛሬ ቤቴ ስር ብዙ ስራ አለ። ስሰራ ነበር የዋልኩት። ወደ ኢትዮጵያ ስለምሄድ pack አደርጋለሁ። ቤት እንደውም በጣም በሚገርማችሁ ነገር ቀን አካባቢ እያሰብኳችሁ ዛሬ ቤት ማስተካከል አለብኝ ብዬ በጣም ቤት አጸዳ ነበረ። በቃ ቤት አጸዳ ነበረ፣ ፍሪጆችን አጥብ ነበረ እና በጣም ጊዜ ሰጠውና ለቤቴ በጣም ብዙ ነገር ሰራሁና በእውነቴ ነው የምላችሁ ለካንስ ጊዜ የሚባለው ነገር በጣም አደገኛ ነው አልኩ። በቃ ጊዜ ሰጥቼ ብዙ ነገሮችን አስተካከልኩኝ፣ አጠብኩኝ፣ ምን አልኩኝ እና በእውነቴን ነው የምላችሁ ለእግዚአብሔር ታዝዣለሁ ብዬ ባልደፍርም እውነትም ታዝዣለሁ። እግዚአብሔር የተባረከ ይሁን። ነገሮችን ወደ ኋላ እያደረግኩኝ every time እየመጣሁኝ እግዚአብሔርን ቃል አብረን ስንከፋፈል እኔ waste አላደረግኩም ጊዜዬን። ብዙ ሰዎች ተጠቅመዋል፣ ብዙ ሰዎች ተምረዋል፣ ብዙ ሰዎች በእግዚአብሔር ቃል ተጽናንተዋል። ብዙ ሰዎች እግዚአብሔርን ተስፋ ያደረጉ አላፈሩም። ለምን ቢባል እኔ እዚህ ጋር ሳገለግል ፍሬ ባይኖረኝ ኖሮ አላገለግልም። ፍሬ አለ፣ የሚታይ ፍሬ አለ፣ ለሰዎች የተገለጠ፣ ደግሞ ያልተገለጠላቸው ሐሜተኞችና ወረኞች አይናቸው ካልተከፈለ ለምን አልተገለጠላችሁም ብሎ መጮህ አይቻልም። አለቀ። ፍሬ የሚያፈራ የእግዚአብሔር መንፈስ ስላለ ፍሬ እያፈራ ስላለ ደስ ነው የሚለኝ። በፍሬ እያየሁኝ ሰው ሲጽናና፣ በቃል ሲያመልጥ፣ ከእግዚአብሔር ጋር ሲታረቅ፣ ንስሐ ሲገባ፣ ሲመለስ። ስለዚህ እኔ ከሰዎች መልስ አይደለም የምፈልገው እና አዎ ብዙ ሰዎች ጌታ ዘመናችሁን አብዝቶ ይባርክ። አንድ ወንድም ምን አለኝ ቀን ላይ ደውሎ ባይሆን ጸጋሽ እንዳይላጭ አለኝ። ጸጋ የሚላጨው ዝሙትና ኃጢአት ወይም ደግሞ እግዚአብሔርን አለመስማት፣ እንደ እግዚአብሔር ቃል አለመውጣት አለመግባት እንጂ እውነት የሆነውን የእግዚአብሔርን ሕዝብ በቃሉ ላይ ቆማችሁ አምልጡ። እግዚአብሔርን ፈልጉት፣ አባታችሁን እወቁት። ልጅ ነህና። ዛሬ ጌታ ምን አለኝ? ቅድም በሚገርም ሁኔታ ቅድም ስራዬን እየሰራሁኝ ጌታ ምን አለኝ? ሕዝቤ ልጅ ሆኖ እንደ ባሪያ ይመላለሳል፣ ይህን ጠላሁኝ አለ ጌታ። ገባችሁ? ለዚህ ነው ልጅ ነህና እንደ ባሪያ አትመላለስ ትባላለህ ብዬ ወዲያውኑ ስራዬን አቁሜ መጻፍ ጀመርኩኝ። ልጆች ተብላችሁ እንደ ባሪያ የምትመላለሱ መዓት አላችሁ። ልጅ ነህ ተብሎ ልጅነት በክርስቶስ ኢየሱስ ተሰጥቶህ እንደ ባሪያ እንደማትሰማ ብር እየከፈልክ ትንቢት የምትፈልግ ሰው፣ ብር እየከፈልክ መገለጥ የምትፈልግ ሰው፣ 10,000 ልኬያለሁ፣ 5,000 ልኬልሃለሁ፣ አትጸልይልኝም ወይ? ማታ ጠብቅሃለሁ። ብዙ ነገር ነው ወገኖቼ ወደ እኔ ጋር የሚመጣው። እኔ ሚዲያ ላይ ስለወጣሁኝ ሰዎችን ለመጣል አይደለም። የሰዎችን ጸጋ ለማጣጣል አይደለም። በተፈወሰ አእምሮ በደንብ አድርጋችሁ ስሙ፣ በደንብ አድርጋችሁ ተረዱ። እናንተ ሐሜተኞች፣ ሐሜትን የምታሰላስሉ ለእግዚአብሔር ቤት የቀናችሁ የምትመስሉ ሰዎች በደንብ ስሙ። የእግዚአብሔር ሕዝብ ወደ ተሰጠውና ወደ አየለት ነገር አይኑ እንዳይመለስ፣ አባቱና አምላኩን እግዚአብሔርን እንዳያቅ፣ ልጅ ሆኖ እንደ ባሪያ እንዲመላለስ፣ ከሰዎች ከስር ተገዝተው እንዲኖሩ፣ አምላካቸውን በሚገባ አውቀው የዳኑበት መዳን ገብታቸው እንኳን አጣጥመው አምልከው እግዚአብሔርን ሳያልፉ እንዲሄዱ፣ በሰዎች ስር እንደ ብሉይ ኪዳን ተጉዘው እንዲሄዱ የምትፈልጉ እናንተ ሃይማኖተኞች please በጌታ ፍቅር ጠይቃችኋለሁ። ገባችሁ? ስለዚህ ጸጋሽ እንዳይላጭ ሰዎች ወደ አንቺ የሚያመጡትን እውነት ባታወጪስ የሚል ጥያቄ ነበር አንድ ክርስቲያን ወንድም የጠየቀኝና በጣም ነው የገረመኝ። ከውሸት ጋር እንዴት ነው የምቆመው? እኔ እውነትን ስለተናገርኩ እውነትን ሰዎች የደረሰባቸው እውነት ሰለሞን፣ ጠቢቡ ሰለሞን ባለፈበት መንገድ ላይ ማንም ሰው እንዳያልፍ እኔ አይቼዋለሁና ከዚህ ተማሩ እያለ ጠቢቡ ሰለሞን ከተናገረ፣ በአካል ያሉ ሰዎች በእግዚአብሔር ቃል ላይ አመፅን ሲሰሩ፣ ሰዎች እነዛን ሰዎች እያዩ ወደ እግዚአብሔር መንግስት አልመጣም ሲሉ፣ አይ ተመለሱ፣ ማየት የሚገባችሁ በመስቀል ላይ የተሰቀለውን ኢየሱስ ክርስቶስን ብቻ ነው። ኢየሱስ ክርስቶስ አልዋሿችሁም። ኢየሱስ ክርስቶስ እናንተን አልጠላም። ስለዚህ ልጅ ነህና አባ አባ ብለህ ጸልይ። ከዛም አልፎ ተርፎ ደግሞ በነፃ የተሰጠ በነፃ ሊደረግ እንጂ ይሄ የልዋጭ መንፈስ አይደለም ተብሎ እውነት ሲነገር የሚያማችሁ ሰዎች ካላችሁ ምንም ልረዳችሁ አልችልም። ለምን ብትሉ ጨለማ ብርሃን በመጣ ሰዓት ስፍራ ይለቃል ይላል። ስለዚህ ጨለማ የሆነ ነገር ስፍራ ስለሚለቅ እግዚአብሔር ደግሞ እውነትን እንድንነጋገር፣ እውነት አርነት እንደምታወጣ፣ ትውልድ እንድናስመልጥ ነው የተጠራነው። ከማንም ጋር ጸብ የለንም። የእግዚአብሔር ባሪያዎችን እንወዳቸዋለን። እኛም ከአገልጋዮቹ አንዱ ነን። እያንዳንዶቻችን አንዱ አስተማሪ፣ አንዱ ወንጌላዊ፣ አንዱ ሰባኪ፣ ቤት እንኳን የሚጠርገው ሰውየው አገልጋይ ነው። ወንበር የሚጠርገው ሰውየው አገልጋይ ነው። ውሃ የሚገዛው ሰው፣ የሚገዛው ሰው ሁሉ አገልጋይ ነው። ፑልፒት ላይ የቆመ ብቻ አይደለም። ስለዚህ ተያይዘን የእግዚአብሔርን መንግስት እንሰራለን እንጂ አንዱን ጥለን በአንዱ እኛ ልንከብር አይደለም። ገባችሁ? ሊመከሩ ሲፈለጉ ካልተገኙ፣ ሊመከሩ ሲፈለጉ ስልክ ካላነሱ፣ ስለዚህ ወደ አደባባይ ነው የሚወጣው። ለምን ቢባል ገና በቤተ ክርስቲያንም ሆነ በሚዲያ ላይ ግልገሎች አሉ፣ ጠቦቶች አሉ፣ ምንም የማያድጉ፣ እድሜያቸው 45፣ 50፣ 60 ሊሆኑ ይችላሉ። ትልልቅ ሰዎች ሊሆኑ ይችላሉ። በቤተ ክርስቲያን የሚመላለሱ ሊሆኑ ይችላሉ። እድሜያቸውን ያስቆጠሩ ሊሆኑ ይችላሉ። ግን ግልገሎች ናቸው። ግን ጠቦቶች ናቸው። ወደ በግነት ያልደረሱ፣ ድምፅ የማይሰሙ፣ ገባችሁ? ስለዚህ እንደነዚህ ያሉትን ሰዎች ወደ ግልገልነትና ወደ ጠቦት ሳይሆን ወደ ልጅነት መንፈስ ግቡ። ልጅ ናችሁ። በክርስቶስ ኢየሱስ ዋጋ ተከፍሎላችኋል። ትሰማላችሁ። በውሸት ትንቢት የእግዚአብሔርን ሐሳብ አትጣሉ። አምላካችሁን እንደ አምላክነቱ ሳታመልኩት፣ በመዳናችሁ እንኳን ሳትደሰቱ ወደ ሞት እያዘናችሁ፣ ብዙዎቻቸው ጌታን አኩርፈው ሞተዋል። ጌታን በጌትነቱ ሳያመልኩ በውሸት ነገር እግዚአብሔር አንተ ዋሽተኸኛል ብሎ። ስለዚህ እግዚአብሔር አልዋሸም። እግዚአብሔር እውነት ነው። ይህን ስላችሁ ደግሞ ነቢያቶች ሁሉ ሐሰተኞች ናቸው ማለቴ አይደለም። በደንብ አድርጋችሁ ስሙ። በደንብ አድርጋችሁ ስሙ። ሐሰተኞች ናቸው ማለት ሳይሆን እግዚአብሔር ጠርቷቸው፣ እግዚአብሔር እየተጠቀመባቸው፣ እግዚአብሔር ጠርቷቸዋል እኮ፣ ገባችሁ? ጌታ ይጠቀምባቸው ነበረ። ልክ እንደ ሳኦል ተነስቶ መንፈሱ ሲሄድ መዘባረቅ ጀመሩ። በስርዓት ሳይሄዱ፣ እግዚአብሔር አድርግ ያለውን ማድረግ ሲተዉ፣ ከእግዚአብሔር ሐሳብና ፍቃድ ፈቀቅ ሲሉ፣ ተነስተው የስጋቸውን ሐሳብ ማስተናገድ ሲጀምሩ እነዚህን ሰዎች እንደ እግዚአብሔር ቃል እንናገራቸዋለን። አለቀ። ለምን ሲባል ድንገት ሐሰተኛ ሲባል ሐሰተኛ ማለት በጣም ከባድ ነገር ነው ብላችሁ ካላችሁ አማርኛ ቋንቋ በጣም ችግር ነው። አማርኛ አንዳንድ ጊዜ የልባችሁን ሐሳብ አውጥታችሁ መናገር አትፈልጉም። ክብር ለኢየሱስ ይሁን። የልባችሁን ሐሳብ አውጥታችሁ ለመናገር አማርኛ በጣም ነው እንትን የሚለው፣ የሚከብደው። አንዴ ጠብቁኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። Wow! በጌታ በኢየሱስ ክርስቶስ ስም ሳላቅ የተወሰኑ ሰዎችን እንትን አደረግኳቸው። Okay, anyway፣ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አንዴ ጠብቁኝ። ሳላቅ ሉልዬ ጌታ፣ ይቅርታ ሉሊት፣ ተመልሼ እንትን እልሻለሁ። የሆነ ልጅ አስወጣለሁ ብዬ እሷን block አረኳት መሰለኝ። Anyway፣ ስለዚህ ምንድን ነው እያንዳንዱ ሰው Okay ሉሊ ያለሽ ጌታ የተባረከ ይሁን። አንቺን block ያደረኩ መስሎኝ እኮ ነው ያንን ልጅ አስወጣዋለሁ ብዬ። ክብር ለኢየሱስ ይሁን። ስለዚህ ምንድነው ሐሰተኛ የሚባለው ሊከብድ ይችላል። ማለትም ምንድነው እግዚአብሔር ጠርቷቸው የእግዚአብሔር ሐሳብን እየሰሩ፣ የእግዚአብሔር ጸጋ ተገልጦባቸው፣ የእግዚአብሔር እጅ ተገልጦባቸው እግዚአብሔርን እያገለገሉ እያለ እንደ ኤልሳ ዝም ማለት ነበረባቸው። እግዚአብሔር ዝም ሲል አንድ፣ ከዛም አልፎ ተርፎ ተነስቶ ለኤልያስ ያለ ጊዜው ሰዎች offer ሳያደርጓቸው ገንዘብ ላይ focus አድርጎ መጮህ ከሰው ልጅ ነፍሳት ከማዳን ይልቅ፣ ጸሎት ወይም ደግሞ አንድ ነገር ሲባል ከእግዚአብሔር ሀሳብ ውጭ የሆነ መገለጦችን ማምጣት፣ ይሄ ማለት የስጋ ሀሳቦች ስለሆኑ ምንድን ነው እግዚአብሔር ያላለውን አትበሉ ነው የኛ ጥያቄ፣ የኔ ጥያቄ። ሐሰተኞች ናቸው የሚባለው ነገር ሊከብዳችሁ ካለ እግዚአብሔር ያላለውን ማለት ውሸታም ማለት ነው፣ ሐሰተኛ መባል ነው። ስለዚህ እንደ ሳኦል፣ ሳኦል ተቀብቶ ነበረ፣ ያገለግል ነበረ። እግዚአብሔር ያዘዘውን ሳያደርግ ሲቀር እንደውም በሚገርም ሁኔታ እንደውም እኛ በተሳሳቱትና መረጃ በተያዘው ነገር ላይ ሐሰተኛ ሲባሉ እናንተ የነቢያት አጨብጫቢ ወይም ጭራ የሆናችሁ ሰዎች ተነስታችሁ እሪ የምትሉ ሰዎች ከሆናችሁ እግዚአብሔር ለምንድን ነው ሳኦልን በመቀባቴ ተጸጸትኩ አለ? እግዚአብሔር ትክክል አልነበረም። እግዚአብሔር በጓዳ ነበረ ደብቆ መቀመጥ የነበረበት። ለምንድን ነው ሳኦልን ራሱ ቀብቶት ተጸጸትኩኝ ያለው? ለምንድን ነው? እግዚአብሔር ለካንስ በአደባባይ ማውጣት አልነበረበትም። እግዚአብሔር ተነስቶ ሰዎች ጉድ እንዳይሉት ምን እንዳይሉ የሳኦልን ነገር በጓዳ ድብቅብቅ። ይሄ የክፉ የዲያብሎስ የሰይጣን መንፈስ ነው። እግዚአብሔር እውነተኛ፣ በእውነት ደስ የሚለው፣ በጽድቅ የሚፈርድ፣ ጽድቅን የሚናገር፣ ሰዎችን እኩል የማይ አባትና አምላክ እግዚአብሔር የተባረከ ይሁን። ገባችሁ? ራሱ ቢቀባውም ተነስቶ ባለመታዘዙ ምክንያት ተጸጸትኩኝ አለ ጌታ። ተጸጸትኩ ያለውን ወይ ሰዎች ምን ይሉኛል ብሎ ወደ ጓዳ ስር ይቀመጥ፣ ይሄማ የውስጥ ገበና ስለሆነ መደበቅ አለበት ይሸፈን አላለም። ወዴት ነው የሚደበቀው? ይሄ የክፉ መንፈስ፣ ይሄ የእባቡ መንፈስ ነው። መደበቅ ብሎ ነገር የለም። ትውልድ ያመልጥ ዘንድ የአብ ዓላማው ሰዎችን ማንገስና ለሰዎች እኛ መደባደብ አይደለም። እንትናን ነካሽብኝ፣ እንትናን ነካህብ በሚል መንፈስ አይደለም። እግዚአብሔር የአብ ዓላማ አንድና አንድ ነው፣ ዓለምን በክርስቶስ ኢየሱስ መጠቅለል እንጂ ምስኪኑ ገና ጠቦትና ግልገል የሆነ የእግዚአብሔርን ሕዝብን ወደ አንድ ሰው ሙላት አሳድጎ እሱ እንዲጫወትባቸው እግዚአብሔርን እንዲያማርሩት አልተጠራምም፣ ዓላማም አይደለም። ይሄን ስማ፣ ገባችሁ? ስለዚህ አንድ ወንድም ደውሎ ምን አለኝ? ይባስ ሰዎች የተደረጉትን እንዲህ ተበደል ምናምን ብለው ሲያመጡ ፀሐዬ አደባባይ ላይ ባታወጭ ይሻልሻል፣ ለምን ቢባል ጸጋሽ ይላጫል አለኝ። እግዚአብሔር እውነት ሲናገር ጸጋ ምላጭ ምላጭ አስይዞ ነው እንደሚልከው? ለነቢያቶቹ ምላጭ ሰጥቶ ነው እንደ ጌታ የላከቸው? እናንተን የሚነካ ሰው በዚህ ምላጭ ላጩ ጸጋቸውን ብሎ razor ልኮ ነው ወይ ጌታ የላካቸው? ይነገረኝ እስኪ። በጣም ነው የገረመኝ። የትኛው ጸጋ ነው ያልኩት? እግዚአብሔር የሰጠኝን ጸጋ እውነትን ተናገሪ፣ እውነትን ባንቺ ያወጣል፣ እውነት አርነት ያወጣል ብሎ እግዚአብሔር ዘካርያስ ላይ በመጨረሻው ሰዓት ሐሰተኛ ርኩሱን መንፈስና ሐሰተኛ ነቢያቱን አስወግዳለሁ እያለ እየተናገረ እውነትን ለምን ተናገርሽ ብሎ እነሱን ስለተናገርሽ ጸጋሽ ይላጫል። ጸጋውን የሰጠው ማን ነው? እንትናን እንዳትናገሪ፣ እንትናን ተናገሪ፣ እንትናን አሞጋግሺ፣ ስለዚህ ጸጋው ባናት ባናትሽ ይጨምራል ተብሎ የተጻፈው ምኑ ጋ ነው? ስለዚህ ወገኖቼ እውነትን ከመስበክ ወደኋላ አንልም። አንደኛ ነገር ሰዎችን ልሰብክ እኔ አልተጠራሁም። እኔ በጣም busy የሆንኩ ሴት ነኝ። Busy ነኝ። ወንጌል ነው የምሰብከው። በአጋጣሚ ግን መንፈስ ቅዱስ confirm ሲያደርገኝ ትውልድ መማር ካለበት ከምስክር፣ ትናንትና ሁለት እህቶች ከመሰከሩት እውነት የተነሳ ሁለት እህቶች ወደ እግዚአብሔር መንግስት መጡ። እነዚህ ሰዎች በሐሰተኛ ትምህርት በዚህ እግዚአብሔር አላችሁ ምናምን አላችሁ በተባለ ትክክለኛ ሃይማኖት አይደለም፣ ኢየሱስ ክርስቶስ እውነትና መንገድ አይደለም ብሎ ባሉበት ከሰሙት ምስክርነት የተነሳ ወደ ክርስቶስ ሙላት ማደግ እንዳለባቸው ሲረዱ ሁለት ሰዎች ወደ እግዚአብሔር መንግስት መጡ። ገባችሁ? ስለዚህ ከዛስ ምን አለኝ ደግሞ ይሄ ፌስቡክ ላይ ያሉ አገልጋዮች አትስሟቸው ብሎናል አንድ ፓስተር ነው ምናምን አለኝ ማለት ነው። እሱም የሆነ አገልጋይ ነው። አያችሁ፣ አንድ ሰው ፌስቡክ ላይ መጥቶ ካልተከታተለ የፌስቡክን አገልግሎት እንዴት አወቀው? ፌስቡክ ላይ ያሉትን ሰዎች አትስሟቸው። ፌስቡክ ላይ ያሉት የእግዚአብሔርን ሀሳብ የሚናገሩ። ብዙ ትውልድ እንደውም ፌስቡክ ላይ ነው እየተመገበ አምላኩን በስርዓት እያወቀ ያለው። ከብዙ ነገር አይኑ እየተከፈተ ያለው ፌስቡክ ላይ ነው። ይሄ ትልቅ የእግዚአብሔር መድረክ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለምን ቢባል ቴክኖሎጂ ባልነበረበት ሰዓት እነ ጳውሎስ እነ በርናባስ ባህርን በመርከብ እያቋረጡ ወንጌልን ያደርሱ ነበረ። ዛሬም ደግሞ እግዚአብሔር ነገሩን easy ሲያደርግ እውቀት ሰጥቷቸው ይሄን ቴክኖሎጂ ቁጭ አደረገው። ይሄ የእግዚአብሔር መድረክ ነው አልኳችሁ እኮ፣ አለቀ ጉዳዩ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ብዙ ሰው ከፌስቡክ ተጠቃሚ ነው፣ አስረግጦ ተጠቃሚ ነው። Yes፣ ተጠቅመናል ብላችሁ እስኪ ጻፉ። እያንዳንዳችሁ እግዚአብሔር ጠቅሟችሁ፣ እግዚአብሔር አስተምሯችሁ፣ እግዚአብሔር መክሯችሁ፣ እግዚአብሔር የመለሳችሁ ሰዎች ካላችሁ በደንብ አድርጋችሁ በሚገባ እግዚአብሔር ጠቅሞኛል። ስለዚህ ፌስቡክ ላይ ያሉትን እኔ ወንድሙ ልጁን mention አድርጌ ስሙን ጠራለሁ። አንድ ቀን ስሙን ጠራለሁ። ከምሬ ነው የምላችሁ። ይሄ ያልሆነ የሐሰተኛ ነቢያቶችን አትንኩ፣ እንቀሰፋለን። ነቢያቶችን አትንኩብኝ፣ እነሱን ነው support የማደርገው። እሱ የራሳችሁ ጉዳይ ነው። ስትፈልጉ መኪና ያላችሁ የመኪና ሊብራችሁን መስጠት ትችላላችሁ። ቤት ያላችሁ የቤታችሁን ካርታ ለእነሱ መስጠት ትችላላችሁ። አያገባኝም እኔ ስለነሱ። ግን እዚህ ጋር መታችሁ ፌስቡክ ላይ የማያገለግሉ ምንም ጥቅም የለውም። እግዚአብሔር እኔም ባይናገረኝ፣ እግዚአብሔር በእኔ ስር ራእዩን የራሱን ራእይ ሊፈጽም እዚህ ጋር ባያስቀምጠኝ፣ ሰዎችን ባይጠቅም፣ ምኔ ሞኝ ነኝ እኔ እዚህ ጋር መጥቼ ጊዜን የምጨርሰው? ያለሁት እኮ ያደገ ከተማ ነው። ምኖረው እኮ easy በሆነ ውስጥ ነው። በባለቤቴ በኩል ብትመጡ freedom ነፍ ነው። እግዚአብሔር የተባረከ ይሁን። ጥሩ ባል አለኝ፣ እንደፈለኩኝ መሆን የምችል። ገባችሁ? ከምሬ ነው፣ ከምሬ ነው ብላችሁ እንደፈለኩት መሆን እችላለሁኝ። ለዛም እዚህ ቁጭ ብዬ ሰዎች ዛሬ ዩቱብ ላይ ገብተው ያልሆነ ነገር ቅብጥርጥር እንደሚሉ ሰዎችን ለማሳትና ሰዎችን easily control ለማድረግ easy ነው ለእኔ፣ በጣም ቀላል ነገር ነው። ካለሁበት ምድር የተነሳ፣ ካለሁበት ከዙሪያ ካለው atmosphere እግዚአብሔር ባይናገረኝ፣ የእግዚአብሔር አጀንዳ ባይሆን፣ የእግዚአብሔርን መንግስት አተኩሬ ያን ብድራቱን ባልመለከት ኖሮ ምን ጥቅም ኖሮት ነው እዚህ ጋር ምጮኸው? በደንብ አድርጋችሁ ምን ጥቅም ለመቀረጽ ለመታየት? እዚህ ጋርማ ጥቂት ሰው እኮ ነው የሚያየው። ብዙ ሰው የሚያይበት መድረክ ሞልቷል። ግን የእግዚአብሔር አጀንዳና የጌታ መንፈስ እዚህ ስላለ፣ እጁ ስላለ፣ ስራው ስላለ፣ ፍቃዱ ስላለ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ኢየሱስ ክርስቶስ በየትኛውም church ላይ እንደውም ቤተ መቅደስ የገባው ሊገርፋቸው ነው። ሊገርፋቸው፣ ሊያስወጣቸው፣ ሊያጸዳቸው ሄዷል እንጂ አመንዝራዋን ያገኘው በዛ በያዕቆብ ጉድጓድ ላይ ነው። እነዛ ለምጣሞችን ያገኘው በተለያየ ስፍራ እየዞረ ነው። ገባችሁ? ዛሬ እዚህ ሚዲያ ላይ የሚያምን የማያምን፣ ያዘነ ያላዘነ፣ back ያላደረገ back ያላደረገ እየመጣ ቃሉን እየሰማ ብዙዎችን እግዚአብሔር እያስመለጠ ያለበት ሰዓትና ሰዓት ነው። ስለዚህ በወረኞች በሐሜተኞች እኔ ወደኋላ ማፈገፍግ ሰው አይደለሁኝም። እኔ ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ማንም ምንም ማለት መብቱ ነው። ስለዚህ ከነሱ ጋር ጸብ የለኝም። እውነትን ግን እንናገራለን። ተስተካከሉ። አምላካችሁን እግዚአብሔር እንደ ቃሉ አስተምሩ። ሰዎች focus እንዲያደርጉ የሚፈለገው ከቃሉ ጋር እንዲጣበቁ ነው። ያንን ነው እንጂ ከሰዎች ጋር ጥላቻ የለንም። ገባችሁ? ስለዚህ እግዚአብሔር አምላክ የተባረከ ይሁን። ብዙዎቻችሁ በእግዚአብሔር ቃል፣ አንዳንዶቻችሁ ከፍላችሁ ሄዳችሁ የውሸት ትንቢት ስትጠግቡ እዚህ ፌስቡክ ላይ ተቀምጠው ዋጋ ከፍለው የሚያገለግሉ ሰዎች ናቸው ቃል የሚያስታጥቋችሁ። ቃል በደንብ አድርጎ የሚሰብኳችሁ፣ ቃል የምትሰሙት እዝችው ፌስቡክ ላይ ነው። እዝችው የማይዋሽ ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለኢየሱስ ይሁን። ስለዚህ ፌስቡክ ላይ ያሉ ሰዎች ምናምን የሚለው ፌስቡክ ላይ ቀድሞስ አገልጋዩ መጥቶ ለምንድን ነው ፌስቡክ ላይ ያየው? ፌስቡክ ላይ የማይከታተል አገልጋይ ስለ ፌስቡክ አስተያየት ሊሰጥ አይችልም። ፌስቡክ ላይ እሱም ካለቀ በኋላ ገብቶ ያያል ማለት ነው። ስለሚያይ ነው ይሄ ጥቅም አለው፣ ይሄ ጥቅም የለውም፣ ይሄ እንደዛ ነው፣ ይሄ እንደዛ ነው እያሉ scale እንትን የሚያወጡት። ገባችሁ?
ስለዚህ ወገኖቼ ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለኢየሱስ ይሁን። ብቻ እግዚአብሔር መልካም አምላክ ነው። ባላችሁበት ሁኔታ ወገኖቼ please ከእግዚአብሔር ጋር መጣበቅ ይሁንላችሁ። ከእግዚአብሔር ጋር መወገን ይሁንላችሁ። ብዙዎቻቸው ቀን ላይ አንድ ነገር አየሁኝ። አንዲት በጣም የምወዳት እህት አለች። በጣም የምወዳት እህት፣ በጣም የምወዳት እህት፣ የእግዚአብሔር ጸጋ ያለባት፣ እግዚአብሔር በጣም የሚጠቀምባት፣ ግን በአገልጋዮች ተገፍታ በቃ እዚህ ምድር መጥታ ውስጧ ጸጋ እንዳለ ሲያውቅ የቤተ ክርስቲያን መሪ የሆነ ሰው በውስጧ ያለ የመገለጥ የትንቢት ጸጋ እንዳለ ሲያውቅ ገፈታትሮ አመነጫጭቆ ቦታ ሳይሰጥ፣ ለምን እግዚአብሔር ሲገልጥ ይሄን ነገር ተዉ፣ ይሄን ነገር እንዲያድርጉ ስትል አመነጫጭቆ ልጅቷ ተነስታ ነጮች church፣ ከነጮች church ተነስታ ውስጧ ያለውን ጸጋ ጣል አድርጋ ወደ ራሷ ስራ፣ ወደ ራሷ ቢዝነስ። አዘንኩኝ። በሷ ውስጥ የተቀመጠ የከበረ ጸጋ፣ ብዙዎችን ነፃ የሚያወጣ ጸጋ፣ ብዙዎችን የሚያስመልጥ ጸጋ ያላት እህት። ለዚህ ሁሉ ተጠያቂዎች እናንተ መሪዎች ናችሁ እላችኋለሁ። መሪዎች ናችሁ። ዛሬ ራሱ አዋክባችሁ ከዚህ ላይ ከፌስቡክ ላይ ብዙዎችን አዋክባችሁ ጨረዛ ከአሁንስ ከእነሱ ጋር ከምታገል ብሎ ሰው ሁሉ ተነስተው የራሱን የስጋውንም ሀሳብ ይሁን የራሱን ሀሳብ የሚያደርግ ከማን ተነስቶ እንደሚያደርግ ታውቃላችሁ። ተጠያቂዎች ናችሁ። ተጠያቂዎች ናችሁ። እዚህ ጋር አንድን ሰው አዋክባችሁ እኔ ምን አገባኝ እንዴ፣ እኔ ጌታዬን በልቤ ባመልከው፣ እሳ ቤቴ ቁጭ ብዬ ባመልከው፣ relax እያደረግኩኝ ቤቴ ጸልያለሁ፣ ቃል አነባለሁኝ፣ እንደፈለግኩኝ ሆናለሁ። በቃ ምን አስፈለገ እንዴ ጊዜ ሰጥቶ መጮህ ምን አስፈለገ ብሎ ሰው ጥሎ ቢሄድ ብዙ የሚጠቀም ምስኪኑ ህዝብ ባይጠቀም more ጨለማ ቢሆን ተጠያቂው ማን ነው? ያን ሰው አዋክቦ ተስፋ አስቆርጦ ያስቆመው ነው። የማትጠየቅ ሊመስል ይችላል።
Can you put the volume down? Because I'm a bit tired.
Okay, you want to go bed?
No, it's just I'm like a teeny bit tired.
Okay, just sit. No problem.
And Mommy, what happens if like you don't sleep for too long?
You don't have any problem, don't worry. Just 10 minutes, okay?
Okay.
Hey, ቤንጃሚን አንተ ደግሞ መጣ። እሺ እንካ። Close ነው, close. Goodbye. አይ አንተ ቤንጃሚን ተው። ጌታ ይባርክ። እንካ በቃ ሂድ። እኔም ፈጠን ብዬ እወጣለሁ። እሺ ችግር የለም። በቃ።
No.
What do you want? Okay, ይኸው እዛ ቤት ውስጥ አስቀምጥ። ይሄ put in your house. ይቅርታ። እሺ ጎበዝ ቤንጂ ተባረክ። እና ወገኖቼ ከተጠያቂነት አታመልጡም። እባካችሁ በውስጥ መስመርም በውጭ መስመር እየተነሳችሁ annoying የምታደርጉ ሰዎች በመንፈስ እንድትመሩ አሳስባችኋለሁኝ። በጌታ ፍቅር ማለት ነው። ለምን ብትሉ በጓዳ ምናምን እኔ በጓዳ ብሎ ነገር የለም። እኔ በጓዳ ምንድን ነው? በጓዳ ኢየሱስ ክርስቶስ በአደባባይ ተሰቅሎልኝ ምንድን ነው እኔ በጓዳ ማውራው? ምንድን ነው በጓዳ የምናገረው? ምንም በጓዳ የምናገረው ነገር የለም። ስለዚህ ብዙዎች ዛሬ ቁጭ ብዬ አሰብኳቸው፣ በጣም አሰብኳቸው። በጣም መሪዎች ሳይቀበሏቸው ውስጣቸው የከበረ ነገር እያለ ሄጭ ብለው ጥለው ወጥተው ወደ ዓለም የገቡ ብለው ተነስተው የራሳቸውን ስራ ባልተጠሩበት ጥሪ up down ሲወጡ ማያቸው እህቶችም ወንድሞችም አሉ። የዚህ ሁሉ ተጠያቂ ነህ። በእግዚአብሔር ዙፋን ፊት ከመጠየቅ አናመልጥም፣ አናመልጥም። ስንት ስራ የሚሰራበት። ዛሬ ጌታ አንድ ነገር ይለኝ ነበረ። እውነቴን ነው የምላችሁ፣ ጊዜው እንደደረሰ ድንግዝግዝታ፣ በጣም ድንግዝግዝታ የሆነ ከተማው በፍርሃት የተከበበ አንዳንድ እንዴት ነው ድንግዝግዝግዝግዝ ሲል በዙሪያው የሚያልፍ አላፊና አግዳሚ ሳይኖር ሲቀር እስቲ ብቻችሁን በመንገድ ስትሄዱ አትፈሩም? እንደዛ ያለ እይታ ጌታ ያሳየኝ ነበር።
ድንግዝግዝ ያለበት ጊዜው እንደደረሰ፣ ጊዜው እንደደረሰ ወገኖቼ በጣም ደነገጥኩኝ። ጌታ ሆይ እባክህ እርዳኝ፣ እግዚአብሔር ሆይ። ገባችሁ? ጳውሎስ ለዚህ ነው በብዙ መከራ፣ በብዙ መከራ ወንጌልን የሰበከው። ጳውሎስ ቀልዶ አላለፈም። ጳውሎስ ቀልዶ አስቀልዶ አላለፈም። Serious የእግዚአብሔርን መንግስት ሰርቶ ነው ያለፈው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ወገኖቼ እውነትን ሲነገራችሁ ወይም እውነት ሲነገር መጥላት እንዳይሆን፣ እውነት አርነትን ያወጣል። እውነት ደግሞ ጌታ ኢየሱስ ክርስቶስ ነው። እውነት ደግሞ ለሁላችን የተሰጠ እሱ ክርስቶስ ነው። ስለዚህ ክርስቶስን ልንደብቅ አንችልም። ስለዚህ ክርስቶስን ደብቁና ከነሱ ጋር ተስማምታችሁ የእግዚአብሔርን ሕዝብ ጨቃ ጥርቅም አድርጋችሁ እውነት ቃልንም አታስተምሯቸው። ዝም በሏቸው፣ ዝም በሏቸው። መጽሐፍ ላይ ለምን ተጻፈ? አስተምሩ ሕዝቤን፣ በጎቼን አስመልጡ፣ ጠቦቶቼን አስመልጡ እያለ እግዚአብሔር፣ ሕዝቡ እኮ የእግዚአብሔር ርስቱ ነው። አንድን አገልጋይ መጥቶ እግዚአብሔር ሲጠራው እኮ የት አለ በጎቼ ነው የሚሉት። በጎቼ የት አሉ? በጎቼን እንዴት ነው ያሰማራሃቸው? በጎቹ በሚፈለጉት መልክ feed ተደርገው የሚፈለጉት ነገር ይገኝባቸዋል። አምሮባቸው፣ ጸጋን ለብሰው፣ ቅድስናን ለብሰው፣ ፍቅርን ለብሰው፣ እውነትን ለብሰው ነው የሚገኙት። እንዴት ናቸው እንጂ ናናናናና ግባ ስታጫፍር ስትጨፍር አይለውም እግዚአብሔር። ስለዚህ እባካችሁ ይህ ዘመን እግዚአብሔርን ራስሽ ፈልገሽው የምታገኝበት ዘመን ነው። እግዚአብሔር የቅርብ አምላክ ነኝ ይላል። እግዚአብሔር የቅርብ አምላክ ነኝ ይላል። እግዚአብሔር ቀን ላይ እንደውም ያለኝ ልጅ ናችሁ እንጂ ባሪያዎች አይደላችሁም በያቸው አለ። ልጅ ሆነ ሳለ እንደ ባሪያ እባክህ አትመላለስ ይልሃል ጌታ። አትመላለስ፣ እንደ ባሪያ አትመላለስ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ክርስቶስ ዛሬም ነገም ለዘላለሙ ያድናል። ኢየሱስ ያድናል። ፌስቡክ እግዚአብሔር ይባርከው። 7 እና 8 ዓመት ሙሉ ነው። 7 ዓመት፣ almost 8 ዓመት በፌስቡክ ሰው እያገለገለ ያለው። Almost እኔም እንደዛ ዓመት ሆኖኛል በፌስቡክ ላይ። ብዙዎችን እግዚአብሔር አድኗል። ብዙዎችን እግዚአብሔር ከሞት አስመልጧል። ብዙዎችን ታድጓቸዋል። ኢየሱስ ክርስቶስ ለዘላለም ያድናል፣ ይታደጋል። ስለዚህ የእግዚአብሔርን ዓላማ ትቼ እኔ እዚህ ጋር ማለት ነው፣ እኔ እዚህ ጋር church ልክፈት ብል easy ነው። እዚህ ምድር ላይ church ልክፈት ብል አሉ አራት አምስት ሰዎች። የ Europe church ከአራት እና ከአምስት ያለፈ ሰው አይደለም። በየትኛውም Europe church ያሉ ቸርቾች አራት እና አምስት ምዕመን ነው ያለው፣ ስድስት፣ ከዛ ውጭ የለም። ሁላቸውም እንደ ፈንድሻ ተበታትነዋል። ብትንትንትንትን ያለ ህዝብ ነው። ተቆራርሰው ግማሹ ቤት ነው ያለው፣ ግማሹ ውጭ ነው ያለው፣ ግማሹ እግዚአብሔር ጋር አልሄድም ተማረው ቁጭ አለ። Church ስር ያለው አምስት እና ስድስት ልክ እንዴ ነው አገር ቤት እድር እንደሚሰበሰቡ ለሻይና ለቡና የሚሰበሰብ አባል አለ። Reality ውን እንነጋገር ቢባል ማለት ነው። እውነት አትወዱም። እውነት ስለማትወዱ ደግሞ እኔ እውነትን አወራለሁ። ለምን ከአምስት ከስድስት አይበልጥም። እዛ ጋር አምስት ናቸው፣ እዚህ ጋር አምስት ናቸው፣ እዛ ጋር 10 ናቸው። 10 ሰው እዚህ ምድር ላይ ጠፍቶ ነው? እኔ ያለሁበት ቦታ አልጠፋም። እግዚአብሔር ሳይለኝ፣ እግዚአብሔር ሳይነግረኝ ተነስቼ ኑ ተሰብሰቡ፣ እኔ ለእናንተ ፓስተር መሆን አለብኝ፣ ፓስተር ሆኜ መሾም አለብኝ ብዬ እነሱን ሰብስቤያቸው እዚህ ጋር ተነስቼ መድከም አለብኝ? No፣ ለሁሉም ጊዜ አለው ይላል። ይሄ ለእኔ ሚዲያው mega church ነው። ይሄ ሚዲያው እግዚአብሔር ተቀመጭ እስካለበት ሰዓት እግዚአብሔርን ሰምቼው፣ ድምፁን ሰምቼው በስርዓት እያገለገልኩ፣ ሰዎች እየዳኑ፣ ሰዎች እያመለጡ ካለ እግዚአብሔር የተባረከ ይሁን። በእግዚአብሔር እይታ የእግዚአብሔር ሀሳብ ያለበት፣ የእግዚአብሔር ፍቃድ ያለበት፣ እንደነገርኳችሁ አየር ላይ ያለችው church ብያለሁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ነግራቸዋለሁ። ስለዚህ እግዚአብሔር የተባረከ ይሁን። አቅቶኝ አይደለም ወገኖቼ፣ የሚያቅት አንዳች ነገር የለም። አንድ church ላይ ሄደ፣ አበሻ church ም ቢሆን ሄደ ወር ሙሉ ተከታትለ አባል ትሆናለህ። ውሸቱም ካለ እግዚአብሔር መንፈስ ቢኖርም ባይኖርም ዝም ብለህ እዛ ጋር ተጣብቀ ምን ብለህ የሆነ ሹመት እስኪሰጧችሁ ድረስ በዛ እንዲህ እንዲህ ብላችሁ ምናምን የምትሉት ነገር አይሰራም። እዚህ እኔ ጋር እንደዚህ ያለ ነገር አይሰራም። ኢየሱስ ክርስቶስ ጌታ ነው። የተቀበልኩት እውነት እውነት ስለሆነ ኢየሱስን የምሰብከው በገበያ፣ በባስ ውስጥ፣ በስራ ቦታ፣ በቤቴ፣ በሚዲያ፣ ሲደውሉልኝ በዋትስአፕ፣ በኢሞ፣ በቫይበር ኢየሱስን እሰብከዋለሁ። ኢየሱስ ክርስቶስ እንዳገለግለው ማለት ነው። ክብር ለሰማይ አምላክ ለእግዚአብሔር ነው። ከዛ በተቀረ ደግሞ አገር ላይ ላሉት ቸርቾች ጥሪ ላለባት ያደግኩባት የተጠመቅኩባት church አለች። እዛ ከዛም አልፎ ተርፎ ደግሞ የመሰከርኩላቸው ነገ ደግሞ ሄጄ plant አድርጌ የእግዚአብሔር ሀሳብ የሚካሄድበት፣ ባለራእዩ እሱ እግዚአብሔር ነው። እሱ የራሱን ስራ የሚፈጽምበት፣ ትውልድ የሚያመልክበትን አንዳች ነገር ለማድረግ እሄዳለሁ። በቻልኩበት መጠን እየሄድኩ ወንጌልን እሰብካለሁ፣ ጌታ በሰጠኝ ምሪት everywhere ማለት ነው። ስለዚህ ወገኖቼ አንዳንድ የጠላትን ሀሳብ ሰምታችሁ ወደኋላ አትቅሩ። ኢየሱስ ክርስቶስ የግላችሁ ስለሆነ ብዙዎቻችሁ መጽሐፍ ቅዱስን አንብቡ፣ ጌታችሁን ራሳችሁ አውሩ። ጌታ እንደውም ልጅነታቸውን አውቆ ለሚጸልዩ ሁሉ ሰማቸዋል። ትሰማላችሁ፣ በጌታ በኢየሱስ ክርስቶስም ትሰማላችሁ፣ በኢየሱስ ክርስቶስም። ገላትያ ምዕራፍ 4 ላይ ከቁጥር 6 ጀምሮ ፈጠን ብዬ አነባለሁኝ። ልጆችም ስለሆናችሁ፣ ልጆችም ስለሆናችሁ ምንድን ናችሁ? ልጆችም ስለሆናችሁ እግዚአብሔር አባ ብሎ አባት ብሎ የሚጮህ የልጅነትን መንፈስ በልባችሁ ውስጥ ላከ። ማን ብለሽ እየጮህሽ ነው? ወደ ማን እየጮህሽ ነው ያለሽው? ወደ ማን እየጮህክ ነው ያለው? ልጆችም ስለሆናችሁ፣ እስቲ ልጅ ነኝ በሉ። ዛሬ እስቲ አውጁ። ልጅ ነኝ በሉ፣ ጻፉ። ልጅ ነኝ፣ በክርስቶስ ኢየሱስ ልጅነት ተሰጥቶኛል። ልጅ ነኝ በሉ። ኢየሱስ ክርስቶስ ጌታ ነው። ዛሬ በዚህ ላይ ቆመን እጸልያለሁ። በልጅነታችሁ ስልጣን ዛሬ ከጸለያችሁ በእውነቴን ነው ምላችሁ ከሰማይ ዘንድ መልስ ይመጣል። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። ልጅ ናችሁ። ውይ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ልጅ ናችሁ። Adopt አልተደረገችውም፣ ተወልዳችሁ ነው የመጣችሁት። ዲቃላም አይደላችሁም፣ ተወልዳችኋል በመስቀል ላይ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ልጅ ነኝ። እውነቴን ነው የምላችሁ። አውጁ፣ ልጅ ነኝ በሉ። ምን አለ? ልጆችም ስለሆናችሁ፣ ልጆችም ስለሆናችሁ እግዚአብሔር አባት ብሎ የሚጮህ፣ አባ አባት፣ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። የልጁ መንፈስ በልባችሁ ስር ካለ ልብሽን የሚያስፈራው የሚያርደው ሌላ ድምፅ ፍለጋ የሚያኳትንሽ ምንድን ነው? ምንድን ነው? ልብሽ ውስጥ ያለው የልጅነት ጩኸት ስም። ይሄን ቃል እስቲ ስሙ ዛሬ። ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ባሪያ የሆነ ሰው ነው። እባክህ ያንን ኃላፊ፣ እባክህ ያንን ሰው፣ እባክህ ያንን ነገር ጠይቅልኝ፣ አስጠይቅልኝ። ኃላፊ ውስጥና ኃላፊ ቢሮ ውስጥ ያለው የሚሰራው ነገር ምንድን ነው? ላቃውም ለመግባትም access የለኝም፣ ለማየትም አልችልም፣ ባሪያ ነኝ፣ ሰራተኛ ነኝ የሚል ነው እንጂ ልጅ የሆነ ሰው በአባቱ ቢሮ ውስጥ በአባቱ ውስጥ ያለውን ነገር ገብቶ ማየት፣ መቀበል፣ ሲፈልግ ለሌሎችም መስጠት ይችላል። ኢየሱስ ክርስቶስ ጌታ ነው። ልጅ ሆነው እንደ ባሪያ የሚመላለሱትን ሕዝቦቼን አየሁ አለ ጌታ። በናዝሬቱ ጌታ በኢየሱስ ክርስቶስም ይሄ ቀንበር ዛሬ ከትውልድ ላይ የተነሳ ይሁን። በጌታ በኢየሱስ ክርስቶስም ልጆች ሆነው እንደ ባሪያ የሚያመላልሳቸው፣ እንደማይሰሙ የሚነግራቸው፣ እንደማያዩ የሚነግራቸው ያ የክፉ ድምፅ እግዚአብሔርን ባለማወቅ ከቃሉ እውቀት ከቃሉ ማነስ የተነሳ በተረዱት መረዳት የተያዙት ዛሬ በጌታ በኢየሱስም ቀንበር የተሰበረ ይሁን። በኢየሱስም ልጅ ነሽ ትሰሚያለሽ፣ ልጅ ነሽ ታያለሽ፣ ልጅ ነሽ ትቀበያለሽ። ኢየሱስ ክርስቶስ ያድናል። ዛሬ ልጅ ነኝ በይ። ልጅነትሽን ዛሬ እወቂ። ልጅ ከሆንሽ አባት አባ ብለው የሚጮኸውን ያ የልጅነትን ድምፅ በልባቸው ስር አፈሰሰ። ልብሽ ውስጥ የፈሰሰው የእግዚአብሔር ድምፅ እያለ ያን ድምፅ ምን አጠፋው? አለማመንሽ አጠፋው። ያን ድምፅ ምንድን ነው ያጠፋው? አለመቀደሳችን ወይም ደግሞ እግዚአብሔርን አለመስማታችን። ልጅ ናችሁ ብሎ የተነገረን ልጅ አይደለሁም እኔ ባሪያ ነኝ። ልጅ የተባለው ነብይ ብቻ ነው። ልጅ የተባለው ፓስተር ብቻ ነው። ልጅ የተባለው ወንጌላዊ ብቻ ነው። እኔ ልጅ አይደለሁም ብላችሁ የምትሉ እግዚአብሔር በዚህ አልተደሰተም። ልጅ ነሽ ይልሻል። ልጆች ናችሁ። ይህን እወቁ። ልጆችም ስለሆናችሁ በጌታ በኢየሱስ ስም ልጅ ነኝ፣ እሰማለሁ፣ ወደ አባቴ ቢሮ easily እገባለሁ። ጌታ ኢየሱስ ክርስቶስን በሱ በኩል መግባት ሆኖልኛል። በሱ በኩል መሰማት ሆኖልኛል። በሱ በኩል መቀበል ሆኖልኛል። በሱ በኩል መሻገር ሆኖልኛል። በሱ በኩል ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ምንድነሽ ዛሬ? ምንድነሽ? ልጆችም ስለሆናችሁ ሃያያያያ ሃሌሉያ። ልጆችም ስለሆናችሁ ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ልጆችም ስለሆናችሁ እግዚአብሔር አባት አባ ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። የልጁን መንፈስ፣ የልጁን መንፈስ እኮ ነው። የልጁን መንፈስ አባ ብላችሁት እንድትጠሩት በውስጣችሁ ላይ ላከ። ወገኔ አሁን ንቃ፣ አሁን ተነስ፣ አሁን ተነሺ በልባችሁ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅ ከሆንክ ደግሞ ስማኝ፣ ልጅነትህን ካወቅክ ደግሞ ልጅ ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። በክርስቶስ የእግዚአብሔር ወራሽ ነህ። ልጅ መሆንህን ካወቅክ አምነህ ከተቀበልክ ምንድነህ? ወራሽ ነህ። ስለዚህ ተወረስኩኝ፣ ተወሰደብኝ፣ ጠፋሁኝ፣ ሊጠፋ ነው ምናምን ልጅነትን ስላላመንክበት ነው። ያ ድምፅን የት ወስደኸው ነው? ዛሬ በውስጥ የፈሰሰውን ድምፅ አስብና እመን፣ ተነስ። ኢየሱስ ክርስቶስ ጌታ ነው። ለብዙዎቻችሁ እግዚአብሔር መልስ በራሳችሁ ጸሎት ያመጣል። በጌታ በኢየሱስም ሰማያት በእናንተ ትክክል ይከፈታሉ። ልጅነታችሁን አውቃችሁ ዛሬ አባ አባ ብዬ ጸልያለሁ። ወደ ማንም እርዳታ ፍለጋ ዳዊት ዓይኖቼን አነሳው ከወዴት ይምጣ እንዳለ ማንም ሊረዳው እንዳልቻለ የሰማይ አምላክ እግዚአብሔር ብቻ ሰማይና ምድርን የሰራ እግዚአብሔር እንደሚረዳው አምኖ ወደ እግዚአብሔር ሲጮህ መልስ አልመጣም ወይ? እህቴ ልጅ ነሽ፣ አባትሽ ሊሰማሽ ፍቃዱ ነው። ሕዝቤ ልጅ ሆኖ ሳለም እንደ ባሪያ ሲመላለስ አየሁት አለኝ ጌታ። ስለዚህ ልጅ ነህና እንደ ባሪያ አትመላለስ በይው አለኝ ጌታ። አትመላለሽ እንደ ባሪያ፣ አንቺ ልጅ ነሽ። ውስጥሽ ያለው ድምፅ አለ። አባ ብለሽ ልትጠሪ የምትፈልጊውን ልትጠይቂ በእምነት ልትቀበይ እግዚአብሔር ፍቃዱና ፍቃዱ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ነገር ግን በዚያን ጊዜ እግዚአብሔርን ሳታውቁ በባህሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዛችሁ። አሁን ግን እግዚአብሔርን ስታውቁ ይልቅስ በእግዚአብሔር ስትታወቁ፣ አያችሁ፣ እግዚአብሔርን ማወቅና በእግዚአብሔር መታወቅ አለ ማለት ነው። ልጅነትሽን ስታውቂ አባ ብለሽ ስትወጪ ስትጮሂ እግዚአብሔርን አወቅሽ። እግዚአብሔርን ስታውቂ በእግዚአብሔር ትታወቂያለሽ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር እንዳናቀው ያደረገንን ነገር ልጅነታችንን እንዳናቀው ያደረገ አዚም ቢሆን በጌታ በኢየሱስ ክርስቶስም ከህዝቡ ላይ የተገፈፈ ይሁን። ከህዝብ ላይ በኢየሱስ ስም ይገፈፍ። በናዝሬቱ ጌታ በኢየሱስ ስም የተገፈፈ ይሁን። በትንሣኤው ኃይል በጌታ በኢየሱስ ስም የተገፈፈ ይሁን። በመስቀሉ ኃይል በኢየሱስ ስም የተገፈፈ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የመስቀሉ ቃል ኢየሱስ ክርስቶስ ነው። ከዛስ ስትታወቁ ይልቅ በእግዚአብሔር እንደገና ወደ ደካማ ወደሚናቅና ወደ መጀመሪያ ትምህርት እንዴት ትመለሳላችሁ? እንደገና ባሪያዎች ሆናችሁ ዳግመኛ ለዚያ ልትገዙ ትወዳላችሁን? ቀንና ወርንም ዘመንንም ዓመታትንም በጥንቃቄ ትጠብቃላችሁ። ምናልባት በከንቱ ለእናንተ ደክሜ እንዳልሆን ብዬ እፈራለሁ አለ ባሪያው። አያችሁ። ስለዚህ ልጆች ናችሁና ትሰማላችሁ። ዛሬ ልጅ ነኝና እሰማለሁ በሉ። ዛሬ ልጆች ናችሁ ስለሆናችሁ እግዚአብሔር አባት ብሎ የሚጮህ የልጅን መንፈስ በውስጣችሁ ላከ።
ስለዚህ ከእንግዲህ ወዲህ ባሪያ አይደላችሁም፣ ልጆች ናችሁ። ነገራችሁን ዘግቶ ባሪያ ሊያደርጋችሁ ያለውን በዚህ ቃል እውቀት ላይ ቆመን እንጸልያለን። ኢየሱስ ክርስቶስ ጌታ ነው። አንድ መልእክት፣ በጣም የሚገርም አደገኛ መልእክት ነበር ጌታ የሰጠኝ። እሱን ነገ አገለግላችኋለሁ። ሰዓትም ስለሄደ የሚገርም መልእክት ነው። ይሄንን ነገ ጠዋት morning ላይ አገለግላችኋለሁ። ትንቢታዊ መልእክት ነው እግዚአብሔር እየሰጠኝ። በዛ ቃል ላይ ብዙዎቻችሁ ነፃ ትወጣላችሁ። ብዙዎቻችሁ ከዛ ቃል የተነሳ መፍትሄ ወደ እናንተ ጋር ይፈጥናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ነገ ጌታ ይረዳኛል። በህይወት ብንኖር እሱን አገለግላለሁ። ስለዚህ ዛሬ ልጆች ናችሁና ወገኖቼ፣ እዚህ ውስጥ ያላችሁ፣ እዚህ ጉባኤ ውስጥ ያላችሁ ሰዎች ገላትያ ምዕራፍ 4 ከቁጥር 6 ጀምሮ አንብቡ። ገላትያ ምዕራፍ 4 ከቁጥር 6 ጀምራችሁ አንብቡ። በዛ ቃል ላይ አንብባችሁ ጸልዩ። በሚገባ የተዘጉ ነገሮች ሁሉ ይከፈታሉ። ለልባችሁ ሁሉ መልስ ይመጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አብረን እንጸልያለን። ኢየሱስ ክርስቶስ ለዘላለም ያድናል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለታረደው በግ ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ! የዘላለም አባትና አምላክ እግዚአብሔር ሆይ፣ የተፈራህ ቅዱስ የሆንክ አንተ ድንቅ የሆንክ አምላክ፣ ከፀሐይ ሰባት እጅ የምታበራ ልዑል እግዚአብሔር፣ ተስፋ የምናደርግ፣ የማይገባንን እንዲገባን ያደረግክ፣ ልጅነትን የሰጠህን፣ ዛሬ ልጆች ናችሁ፣ ልጆች ናችሁና ብለሃል። ኢየሱስ ክርስቶስ ጌታ ነው። ልጆችም ስለሆናችሁ እግዚአብሔር አባ አባት ብላችሁ የምትጮሁበትን ያንን መንፈስ በልባችሁ አፈሰሰ ተብሎ ተጽፏል። ዛሬ እግዚአብሔር ሆይ ልጅነታችን ገብቶናል። ዛሬ ልጅነታችንን አምነናል። ዛሬ በልጅነታችን ስልጣን እግዚአብሔር ሆይ ወደ ማደሪያ ወደ ቅዱሱ በእግዚአብሔር ሆይ በመሰዊያ ላይ በመገኘት፣ በመፍራት፣ በመንቀጥቀጥ፣ በአምልኮ፣ በምስጋና፣ በጸሎትና በምልጃ የሚያስፈልገንን ሁሉ ወደ አንተ ቀርበን እናስታውቃለን። ዛሬ በጌታ በኢየሱስ ልጆች ናችሁና ትሰማላችሁ፣ ባሪያ አይደላችሁም ተብሎ እንደተጻፈ ባሪያ ሊያደርጋቸው ያለ ማንኛውም ሀሳብ ዛሬ በጌታ በኢየሱስ ክርስቶስ ስም ከነሱ ላይ የተንከባለለ ይሁን። በጌታ በኢየሱስ ክርስቶስ ስም ልጆች ናቸው። ስራ ለሚያስፈልጋቸው፣ ጤንነት ለሚያስፈልጋቸው፣ ፈውስ ለሚያስፈልጋቸው፣ ትዳር ለሚያስፈልጋቸው፣ ልጅ ለሚያስፈልጋቸው ከልጅነት ስልጣናቸው የተነሳ ነገር ሁሉ እንዲታዘዝ በትንሣኤው ጌታ በተቀባው በብላቴናው በኢየሱስ ክርስቶስ ስም ነው የጸለይኩኝ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አንተን ብቻ መፈለግ እንዲችሉ፣ ቃልህን ብቻ መፈለግ እንዲችሉ፣ ከቃል ውስጥ የሚወጣው የቃል ኃይል ጉልበት ስላለው የደረቀ ነገራቸውን ስለሚያለመልም፣ የራቀውን ነገራቸውን ስለሚያቀርብ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ዛሬ እግዚአብሔር ሆይ ተምረው የስራ በር የተዘጋባቸው በጌታ በኢየሱስ ክርስቶስ አውቆ ተከፈተ መዝጊያው የብረቱ ተብሎ እንደተጻፈ ዛሬ እግዚአብሔር ሆይ ስራ ለሚፈልጉ እህቶቼ በጌታ በኢየሱስ በአድራሻቸውና በቀበሌያቸው ስራ እንዲመጣ እግዚአብሔር ሆይ እንድትልክ በምልክት እኔ በኢየሱስ ስም ጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የዘላለም ቅዱስ እግዚአብሔር በሚፈልጉት ነገር ትዳር የሚፈልጉ፣ ልጅ የሚፈልጉ፣ ጤንነትን የሚፈልጉ፣ የተዘጋ ነገር ሁሉ ዛሬ በኢየሱስ ስም እንዲከፈት ጸልያለሁ። የብረቱ መወርወሪያ እንዲቆረጥ እኔ በጌታ በኢየሱስ ስም ጸልያለሁ። አዘጊው መንፈስ ዛሬ በጌታ በኢየሱስ ስም የተወጋ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይወጋ። በወረቀት የሚሰቃዩ በጌታ በኢየሱስ ክርስቶስ ስም የዘላለም ቅዱስ እግዚአብሔር በነገራቸውና በነገሩ መካከል ጣልቃ እንድትገባ በጌታ በኢየሱስ ስም በፍርድ ቤት የተያዘ ነገር ቢኖር አባት ሆይ ፈራጆችም lawyer ኦችም ቢሆኑ ዳኞች ቢሆኑ እግዚአብሔር ሆይ አንደበታቸውን አንተ እንድትጠቀም እንድታስገዛላቸው በጌታ በኢየሱስ ስም እጸልያለሁ። ለዚህ ሕዝብ ሞገስ እንድትሆነው እጸልያለሁ። ያንተ ሞገስ ወደ ነገስታት ቢሮ ያስገባል። ያንተ ሞገስ እግዚአብሔር ሆይ የማይለወጠውን ነገር ይለውጣል። ሞገስ ያጡ እህቶቼ በኢየሱስ ስም በትምህርት ነገራቸው ላይ በወረቀታቸው ላይ ሞገስ እንድትሆን እኔ በጌታ በኢየሱስ ስም እጸልያለሁ። ግብፃውያን ከግብፅ ምድር እስራኤላውያኖች ሲወጡ የግብፅን ብርና ወርቅ በዝብዘው እንዲወጡ እግዚአብሔር ሞገስ ሆናቸው ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስም ሞገስ እንዲሆናቸው ጸልያለሁ። በጌታ በኢየሱስ ክርስቶስም ሞገስ እንዲሆናቸው። ብዙዎቻችሁ ቀን ላይ ጌታ አንድ ነገር ያሰማኝ ነበረ። አይ ከእንግዲህ ወዲህ አይሆንም፣ በቃ የኔ ነገር አይሆንም፣ የኔ ነገር አይሆንም የሚል ድምፅ ነበር ቀኑን ሙሉ ጌታ ሲያሰማኝ የነበረ። ህዝቤ አይሆንም። ለዚህ ነው ወዲያውኑ አይሆንም አትበል ሆኖ ታየዋለህ ብዬ የጻፍኩት። ጊዜ ስላልነበረኝ ውስጤ የሚፈሰውን ድምፅ ወደ እናንተ ጋር በጽሁፍ አድርሼ ነበረ። አይሆንም፣ አይሆንም፣ አበቃ፣ አይሆንም፣ በቃ ተስፋ የለውም፣ እንደተነገረኝ ተስፋ የለውም። ተስፋ የሰጠ የታመነ እግዚአብሔር አለ። ሃሌሉያ! ተስፋ የሰጠ የታመነ እግዚአብሔር አለ። ተስፋ ሰጥተው ተስፋን የሚያጨልሙ ብዙዎች ሊኖሩ ይችላሉ። ብዙዎች ሊናገሩ ይችላሉ። ግን ተስፋን የሰጠ እርሱ የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ አለ በሰማይ። ተስፋ እንዳትቆርጭ እህቴ፣ ተስፋ እንዳትቆርጥ ወንድሜ፣ ተስፋ እንዳትቆርጥ የእግዚአብሔር ሕዝብ። እርሱ እግዚአብሔር አምላክ እንደ ኃያልና እንደ ጨካኝ ይመጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በእግዚአብሔር ላይ ተስፋ አይቆረጥም። ሃይማኖት በጌታ በኢየሱስ ክርስቶስ ስም የዘላለም አባትና አምላክ እግዚአብሔር ሆይ በኢየሱስ ስም በምትፈልገው መንገድ ጌታ መንፈስ ቅዱስ በእውነት አንተ መልካም አምላክ ነህ። የልብን መሻት የምትሰጥ ነው። የልቧ መሻት በኢየሱስ ስም ይሰጣት። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የዘላለም ቅዱስ እግዚአብሔር የጠየቀችው መልካም ነገር ነው። በናዝሬቱ ጌታ በኢየሱስ ስም በራስህ በ on time ስለምታደርገው አመሰግናለሁ። በዚህ መካከል ላይ ወገኖቼ በእምነት በእንትን ላይ አብረን እንጸልያለን። ክብር ለኢየሱስ ሲሆን ኢየሱስ ክርስቶስ ጌታ ነው። በውሃ ላይ ጸልየን አብረን እንጸልያለን። ክብር ለሰማይ አምላክ ለእግዚአብሔር። ኢየሱስ ክርስቶስ ጌታ ነው። ይሄን ውሃ እግዚአብሔር ነው የፈጠረው። በያላችሁበት ቦታ ውሃ መያዝ የምትችሉ ውሃ ያዙ። አብረን እንጸልያለን። የእግዚአብሔር ፈውስ ያልፋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ልጆች ነን። ዛሬ ልጆች ነን ስለተባል በልጅነት ስልጣን እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ውሃ ያላችሁ ሰዎች ውሃ ያዙ በያላችሁበት ቦታ። ለታመማችሁ ሰዎች አብረን እንጸልያለን። ጎሮሯችሁ ለታመማችሁ፣ ጆሮአችሁን ለታመማችሁ፣ ሰውነታችሁ ለታመመ፣ በቃ ፍርሃት ፍርሃት የሚላችሁ፣ የምትደነግጡ፣ በሰውነታችሁ ከሚሰማችሁ symptom የተነሳ ወይኔ ምን፣ አንዳንዶቻችሁ እኮ ዶክተር ጋር ለመሄድ ራሱ የምትፈሩ መዓት አላችሁ። አትፍሩ። ቅዱስ እግዚአብሔር ትልቅ አምላክ ነው። የሰራዊት ጌታ እግዚአብሔር አምላካችሁ ሳይፈቅድ በእናንተ ህይወት ላይ የሚሆን አንዳች ነገር የለም። ኢየሱስ ክርስቶስ ጌታ ነው። በእምነት እጸልይላችኋለሁ። የታመማችሁ ሰዎች በጌታ በኢየሱስ ስም አጠገባችሁ ውሃ ካለ ውሃ ያዙና አብረን እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ይሄ ውሃ ክርስቶስ ኢየሱስ የእግዚአብሔር ልጅ እግዚአብሔር የፈጠረው ውሃ ነው። ግን በእምነት፣ እምነት ማለት ያልነበረን ነገር እንደነበረ አድርጎ ማመን ነው። በቃ አለ ሆኗል ማለት ነው። ዛሬም ደግሞ ትኩስ የሆነው የልጁ የክርስቶስ የኢየሱስ ደም አለ። የክርስቶስ የኢየሱስ ደም የሰውን ልጆች እሺ።
Want to go bed. 10 minutes is gone.
Say, thank you. Anyway, ማቲ እሺ፣ አብረን ይዘን እንጸልያለን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። የዘላለም ቅዱስ እግዚአብሔር ሆይ በእምነት ይሄ ውሃ ነው፣ ግን ዛሬ እናምናለን። ዛሬም ትኩስ የሆነው ይሄ የልጅ የክርስቶስ የኢየሱስ ደም ነው። የሰው ልጆች ከኃጢአት ሁሉ የሚያነጻ፣ መርገምን ሁሉ የሚሰብር፣ በሽታን ሁሉ የሚያርቅ አባት ሆይ በጌታ በኢየሱስ ክርስቶስ ስም በደማቸው ስር ያለ ማንኛውም የበሽታ ኃይል ከደም ጉልበት የተነሳ ስፍራ እንዲለቅ፣ የማናቸውም የሁሉም ደም በደምህ እንዲቀየር እኔ በኢየሱስ ስም ጸለይኩኝ፣ አመንኩኝ፣ ተናገርኩኝ ተብሎ እንደተጻፈ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ዛሬ በጌታ በኢየሱስ ስም ፈውስ ይለፍ። የዘላለም ቅዱስ እግዚአብሔር ሆይ ይህ የልጄ ክርስቶስ ኢየሱስ ደም ነው። ትኩስ ደም ነው። ዛሬም ትኩስ ነው። ዛሬም ይሰራል። ዛሬም ይቀይራል። ዛሬም ይለውጣል። ዛሬ እግዚአብሔር ሆይ አምነው ለጸለዩት ሁሉ እግዚአብሔር መርገምን የሚበላ ኃጢአትን ሁሉ ይቅር የሚል ነው። ዛሬ ይህንን እግዚአብሔር ሆይ በእምነት በጠጡ ሰዓት ደማቸው በደምህ እንዲቀየር እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን። አምናችሁ ይህ የክርስቶስ ትኩስ ደም ነው ስለ እኔ የፈሰሰልኝ፣ ስለዚህ ደሜን በደምህ ቀይረው ብላችሁ ጠጡ። እግዚአብሔር ትልቅን ነገር ያደርጋል። ክብር ለሰማይ አምላክ ለእግዚአብሔር ይሁን።
Blanket on me.
Okay, I will come just minute. በእምነት ጠጡ። እግዚአብሔር ታላቅን በህይወታችሁ ላይ ያደርጋል። ኢየሱስ ክርስቶስ ለዘላለም ጌታ ነው።
አባት ሆይ፣ በጌታ በኢየሱስ ስም ስለሰማህን፣ ስላስተማርከን፣ ስለገሰጽከን፣ ዛሬ በልጅነት ስልጣናቸው እንደሚሰሙ ስለነገርካቸው፣ ዛሬ ብዙዎቻቸው መሰዊያቸው ጋር ሄደው ስለሚጸልዩ፣ መሰዊያቸውን አድሰው በእውነት አምላኬ አባቴ ይሰማኛል ብለው በልጅነት ስልጣናቸው መጸለይ ስለሚጀምሩ፣ አንተም ስለምትሰማቸው፣ መልስ ከአርያም ስለሚመጣ እግዚአብሔር አባት ሆይ በኢየሱስ ስም አመሰግንሃለሁ። በናዝሬቱ ጌታ በኢየሱስ ስም አመሰግንሃለሁ። ለቤተሰቦቻቸው የሚጨነቁ እህት ወንድሞቼ በጌታ በኢየሱስ ስም ለተጨነቀ ጨለማ አይሆንም ተብሎ እንደተጻፈ በነገር ሁሉ ላይ በአውሎ ንፋስ ውስጥ መንገድ ያለ፣ በእሳት ውስጥ መንገድ ያለ በጌታ በኢየሱስ ስም ቤተሰቦቼ እስከ መቼና እንዴት ባለ ሁኔታ ብለው የሚጨነቁ በጌታ በኢየሱስ ስም እንድትረዳቸው እንድታግዛቸው እኔ በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም የአስጨናቂው ዘንግ የተሰበረ ይሁን። የአስጨናቂው ዘንግ በኢየሱስ ክርስቶስ ስም ይሰበር። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ ተብሎ ተጽፏልና የእግዚአብሔር ሕዝቦች አታፍሩምና አትፍሩ፣ አትዋረዱምና አትደንግጡ ይላቸዋል እግዚአብሔር ልጅ ኢየሱስ ክርስቶስ። ሃሌሉያ። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ ተብሎ ተጽፏል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ለእግዚአብሔር ሕዝብ መፍራትና ማፈር አይሆንም። ለእግዚአብሔር ሕዝብ መፍራትና መደንገጥ አይሆንም። የሚያስደነግጣቸው ማንኛውም የክፉ ጉልበት የተወጋ ይሁን። የክርስቶስ ተቃዋሚ ጉልበት እህት ወንድሞቼን የሚያስፈራራ በጌታ በኢየሱስ ስም ከዙሪያቸው የተጠረገ ይሁን፣ ከዙሪያቸው የተነሳ ይሁን። ስፍራ በኢየሱስ ክርስቶስ ስም ይልቀቅ። በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን ተብሎ እንደተጻፈ ሰላም በኢየሱስ ስም በየቤታችሁ ይግባ። ሰላም በኢየሱስ ስም በየጓዳችሁ ይግባ። ሰላም በኢየሱስ ስም በየመንገዳችሁ ላይ ይግባ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አባት ሆይ ተባረክ። በጌታ በኢየሱስ ክርስቶስ ስም ጌታ ዘመናችን አብዝቶ ይባርክ። Okay, give me blanket። ጌታ ዘመናችን አብዝቶ ይባርክ። ኢየሱስ ክርስቶስ ዛሬም ነገም ለዘላለሙ ጌታ ነው። ወገኖቼ ማለዳ ላይ የሚገርም መልእክት አላችሁ፣ ትንቢታዊ መልእክት። በዛ መልእክት ላይ የእግዚአብሔርን እጅ ታያላችሁ ብዙዎቻችሁ። እውነቴን ነው የምላችሁ። አሁን ሰዓት ሄዷል። ልጆቼን ማስተኛት አለብኝ። ያው ባለቤቴ ዛሬ የለም እና ልጆችን ማስተኛት አለብኝ። ከዛ በኋላ ያው እናንተ ጋርም ሌሊት ስለሚሆን ነገ on time እንገናኛለን። አስደናቂውን የእግዚአብሔርን ድምፅ እንሰማለን። ክብር ለኢየሱስ ይሁን። እኔ ራሱ አምኜ ለራሴ ያን ትንቢታዊ መልእክት አሜን ብዬ ለተቀበልኩት ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። እግዚአብሔር አባቴ ሆይ በኢየሱስ ስም አመሰግንሃለሁ። የዘላለም ቅዱስ እግዚአብሔር ሆይ አይናችን እንዲከፈት፣ የውስጥ አይናችን እንዲከፈት እኔ በኢየሱስ ስም ጸለይኩኝ። የዘላለም ቅዱስ እግዚአብሔር ሆይ እንደ አምላክነትህ እንደ አባትነት እንድናመልክህ ጸጋህ እንዲበዛልን፣ ከምንም ከሁኔታዎች አልፈን አንተን ብቻ ማምለክ እንድንችል የተፈጠርንበት ዓላማ አምልኮና አምልኮ ስለሆነ ጌታ ሆይ በኢየሱስ ክርስቶስም ሕዝብን እንድትረዳ ጸልያለሁ። የዛሉ ወገኖቼም ጌታ ሆይ ጉልበት እንድትሆናቸው፣ የሳቱትም ወንድሞቼን አገልጋዮች ቢሆኑ እንደ ቃል እንደ ሐሳብ እንደ ፍቃድ እንዲወጡ እንዲገቡ ድፍረት ከነሱ ላይ እንዲነሳ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር አምላክን ፍራው ተብሎ እንደተጻፈ መፍራት እንዲሆንላቸው አምላኬ ሆይ በኢየሱስ ክርስቶስ ቤተ ክርስቲያንን ጉልበት እንድትሆናቸው፣ ማስተዋል ለነቢያቶች፣ ማስተዋል ለፓስተሮች፣ ማስተዋል ለአገልጋዮች፣ ማስተዋል ለሕዝብ እንዲለቀቅ በጌታ በኢየሱስ ክርስቶስ ስም እኔ ጸለይኩኝ። እግዚአብሔር ሆይ ስለረዳህን ተመስገን፣ ስላገለገልከን ከፍ በል። በምትወደው ልጅ በጌታ በኢየሱስ ስም ዘመናችሁ ይባረክ። ተባረኩልኝ። እግዚአብሔር መልካም አምላክ ነው። ጸልዩ። እሱ ክብር ነው።
የማዕረግ መጎናጸፊያ የሐዘን ዘመን ማስረሻ
ሃሌሉያ። ስለዚህ ጌታ ዘመናችሁን አብዝቶ ይባርክ። ብሩካን ናችሁ። ነገ እንገናኛለን።
የማይነጥፍ ሰላም መድረሻ
እንደ እግዚአብሔር ያለ ማንም የለም። ሃሌሉያ።
በዕረፍት ወንዝ ዳር ይተከላል፣ ያገኘ ከምንጭ ዳር ይኖራል። እርዳታ ከሰማይ ደጅ
ሃሌሉያ።
ይወርዳል።
ተባረኩልኝ። ጸልዩ። ብዙዎቻችሁ በደንብ አድርጋችሁ ጸልዩ። እግዚአብሔር ይሰማችኋል። እኔም ያው በመሀል በመሀል busy ስለምሆን ስለ ልጆቼ ጸልይልኝ። አብርሃም ደስታ በጌታ በኢየሱስ ክርስቶስ ስም የዘላለም ቅዱስ እግዚአብሔር ሆይ የወንድሜን ልጆች በፊትህ አስቀምጣለሁ።
የዘላለም ቅዱስ እግዚአብሔር ሆይ፣ የእሱ ልጆች ሳይሆኑ የአንተ ልጆች ናቸውና በጌታ በኢየሱስ ክርስቶስ ስም እነዚህ ብላቴኖች በፊትህ አስቀምጣለሁ። የሚያስፈልጋቸውን የሚጠቅማቸውን የምታውቅ አንተ ነህና በሚሄዱበት መንገድ ሁሉ እግዚአብሔር ሆይ እንድትረዳቸው፣ በደምህ እንድትሸፍናቸው፣ ማስተዋልና ጥበብን እንድትሞላቸው፣ አባታቸውና እናታቸውን ቤተሰቦቻቸው በሚፈሩት ነገር ላይ እግዚአብሔር የሚፈሩት ነገር እንዳይወርሳቸው በጌታ በኢየሱስ ክርስቶስ ስም እኔ ጸለይኩኝ። የዘላለም ቅዱስ እግዚአብሔር ሆይ፣ አንተ መልካም አባት ነህ። አንተ መልካም ጌታ ነህ። በእውነት ጌታ ሆይ፣ እኔ አንተን ስለማምን ልጆቼን ለአንተ አሳልፌ ሰጥቻለሁ። አንድ ቀን ስለ ልጆቼ አላስብምም አልሰጋምም። ለምን? ለእግዚአብሔር አደራ ስጡት። እግዚአብሔር እውነተኛ አምላክ ነው። እግዚአብሔር ድንቅ የሆነ ጌታ ነው። በጌታ በኢየሱስ ክርስቶስ ደም ልጆች የተሸፈኑ ይሁኑ። በነገር ሁሉ እግዚአብሔር አባቴ፣ በነገር ሁሉ የሰማይ አምላክ እግዚአብሔር ሕፃናትን ጠቢባን ያደርጋል ተብሎ እንደተጻፈ በሰማያዊ በምድራዊ እውቀት እግዚአብሔር ሆይ እነዚህን ብላቴኖች እንድትባርክ እኔ ጸልያለሁ። በኢየሱስም አባትና እናቶቻቸው ከመሳሳታቸው የተነሳ የሚፈሩት ነገር እግዚአብሔር ሆይ ስለማያገኛቸው የዘላለም ቅዱስ እግዚአብሔር ሆይ እኔ ዛሬ አሳልፌ ላንተ ሰጠኋቸው። የወንድሜን ልጆች በጌታ በኢየሱስ ክርስቶስም ላንተ አሳልፌ ሰጠኋቸው። በጌታ በኢየሱስም ከልጆቻቸው ላይ ዓይናቸውን እንዲያነሱ፣ እነዚህ ብላቴኖች ያንተ ስለሆኑ ለአንተ መስጠት እንዲችሉ እኔ በጌታ በኢየሱስ ስም ጸለይኩ። እግዚአብሔር ሆይ ስለሰማህን ተመስገን። የዘላለም ቅዱስ እግዚአብሔር ሆይ ስምህ ታላቅ ነውና ታላቅን ነገር ስለምታደርግ ክብር ላንተ ይሁን። በምትወደው ልጅህ በጌታ በኢየሱስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። አብርሃም ተባረክ። አንተ ደግሞ እጅህን ጭነህ ጸልይ ለክርስቶስ። በቃ ለጌታ ሆይ ለአንተ ሰጥቻለሁ፣ ለቤት ለዘመናቸው የወደድከውና የፈቀድከው ብቻ በልጆች ላይ በብላቴናቸው ላይ ይሁን ብለህ ቃል አውጣ። ከዛ በተቀረ ከአንተ ከአፍ ቃል ውጭ ሌላ የሚሆን ነገር የለም። የእናቶች የአባቶች በረከት ጽኑዓን ከሚሆኑ ከኃያላን በረከቶች ይበልጣል ይላልና የአንደበታችን በረከት ጋር እግዚአብሔር ይሰራል። በራሳችሁ ላይ መልካምን ድልን አውጁ፣ መጽሐፉ እንደሚላችሁ በሉ። ኢየሱስ ክርስቶስ ጌታ ነው። ዘመናችሁ ይባረክ። ክብር ለኢየሱስ ይሁን። ትንሽ ወደ እናንተ ጋር እንኳን ባልመጣ ኢትዮጵያ ልሄድ እቃ እያዘጋጀው ስላለው busy ስለምሆንም ማንበብ ይጠበቅብኛል፣ መጸለይ ይጠበቅብኛል። ተነስቼ ዝም ብዬ ፍር ብቻ ብዬ ሄጄ ምለው አይደለም። እግዚአብሔር በሚሄድበት አገልግሎት ላይ ድምፅን መቀበል አለብኝ፣ ቃል ማንበብ አለብኝ። ለዛ ህዝብ እግዚአብሔር ምን ይላል ብዬ መጠየቅ አለብኝና የሚቀጥለው ሳምንቶች ድንገት እናንተ ጋር ካልመጣሁኝ እግዚአብሔር ብቻ ቀንም busy ብሆን የሆነ time ላይ የገባው አገለግላችኋለሁኝ። በጌታ ፍቅር አሁንም አሳስባችኋለሁ። ኢትዮጵያ የወንጌል ስራ አለ በሚገርም ሁኔታ። Please በጌታ ፍቅር እጃችሁን እንድትዘረጉ አሳስባችኋለሁ። ከዚህ በኋላ አንዲት ቤተ ክርስቲያን የጥሪ ያቀረበች አለች። ቤተ ክርስቲያን ናት። ለእግዚአብሔር ሕዝብ ብላ ያቀረበችው ጥሪ አለ። በጣም ምስኪን ቤተ ክርስቲያን ናት። ኪራይ every month 30 ሺህ ብር ነው የሚከፍሉት። አሁን ግን ልቀቁ ተብለዋል እና መሬት መግዛት አስበናል ብለው ስላሉ please መርዳት እግዚአብሔር ያሳሰባችሁ ሰዎች እንድትረዷቸው ደብዳቤያቸውን አሁን share አደርጋችኋለሁ። ዛሬ ነው የመጣልኝ። ስለዚህ ያንን ደብዳቤ እያያችሁ ከስር አካውንታቸው አለ። ለነሱ ለዛ church ያሳሰባችሁ ሰዎች ካላችሁ ትንሽ ገንዘብ እንድትልኩላቸው፣ ለእኔ ደግሞ አብረን ደግሞ የእግዚአብሔርን ወንጌል ስለምንሰራ በሚሄድበት ቦታ እንደነገርኳችሁ ማምለኪያ ስፍራ ምሰራው አለ፣ church አለ። እዛ በዛ ነገር ብዙ ያስፈልገኛል። መቀመጫ አለ፣ ወንበር አለ። ስለዚህ እጃችሁ እንድትዘረጉ በጌታ ፍቅር አሳስባለሁ። ያላሳሰባችሁና የሰዎችን ምክር የምትሰሙ አትገደዱም። መንፈስ ቅዱስን የሰማችሁ ብቻ ሰዎች ይሄንን በዚህ ደግሞ በዚህ ፕሮግራም በዚህ አገልግሎት ተጠቅሜያለሁኝ እጆኝ ደግፋለሁ የምትሉ ሰዎች support እንድታደርጉ በጌታ ፍቅር አሁንም ጥሪዬን አቀርባለሁኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ያለፉ ሳምንታቶች አድራሻ አስቀምጫለሁ። አዎ ፀሐይ አብሬሽ እቆማለሁ ለወንጌል ስራ፣ 1 ብርም 2 ብርም ብሆን አብሬሽ እቆማለሁ የምትሉ ሰዎች ካላችሁ በ inbox አናግሩኝና አብራኝ የምትሰራ አንዲት እህት አለች እዛ ምድር ላይ፣ ወደ እሷ ጋር ትልካላችሁ ማለት ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ወንጌል አብረን ነው የምንሰራው። ከዛ ውጪ ሌላ ነገር የለም። Clear የሆነ ነገር ነው። መንፈስ ቅዱስን የሚሰሙ ሰዎች አብረውኝ ይቆማሉ። ስጋና ደምን የሚሰሙ ሰዎች ላይቆሙ ይችላሉ። ለምን አልቆማችሁም አላልም። በተነሱ ሰዎች አብረን ወንጌል እንሰራለን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ባዩሽዬ ጌታ ዘመንሽን አብዝቶ ይባርክ።
አንቺ ካለሽ ነገር እየረዳሽ ያለሽ እህት ነሽ። ስለ አንቺ ጌታን አመሰግናለሁ። ቅድስት ስዬ፣ ሰላምዬ፣ ሁላችሁም እዚህ ጋር አላችሁ። ጌታ ዘመናችሁን አብዝቶ ይባርክ። ያለ መሰልቸት ያደረጋችሁ ብዙ ወገኖቼ አላችሁና በእውነቴን ነው የምላችሁ፣ እግዚአብሔርን ስለ እናንተ እጅግ አድርጌ አመሰግናለሁኝ። ጌታ ዘመናችሁን አብዝቶ ይባርክ። ተባረኩ። በጣም ነው የምወዳችሁ። ጸልዩ። ጌታ ከእናንተ ጋር ነው። ሃሌሉያ። ነገ እንገናኛለን እና ነገ ደግሞ እግዚአብሔር መልካምን ያደርጋል። በጌታ በኢየሱስ ክርስቶስም ለመሸላችሁ ላላችሁ ሰዎች ሰማይ ተከፍቶ ራእይ እንዲለቀቅላችሁ እኔ በጌታ በኢየሱስም ጸልያለሁ። የልቡን ሀሳብና የልቡን ፍቃድ እንድትረዱ። ያዕቆብ መንገድ ላይ እየሄደ እያለ በመሸ ሰዓት ድንጋይ ተንተርሶ ሰማይ ተከፍቶ የሰማይን ድምፅና የሰማይን ነገር እንዳየ፣ ዛሬ በምትተኙት ላይ እንደ ወትሮው እንቅልፍ ተኝታችሁ መነሳት እንዳይሆንላችሁ በኢየሱስ ክርስቶስም ሰማያት እንዲከፈቱ፣ በፈራችሁት ነገር ላይ ድምፅ እንዲመጣ፣ በሰጋችሁት ነገር ላይ ድምፅ እንዲመጣ፣ እግዚአብሔር ሆይ ባላችሁት ነገር ላይ ድምፅ እንዲመጣ ዛሬ በጌታ በኢየሱስ ክርስቶስም ሆነ። ኢየሱስ ያድናል። ጌታ ዘመናችሁን ይባርክ። ክብር ለኢየሱስ ይሁን። ይህን አምላካችሁን ውደዱት። ሃሌሉያ። ልጆች ናችሁ ተብለናል። ዛሬ daddy ነው የምንለው። ዛሬ አባባ ነው የምለው። Daddy ዬ ይህንን እየው፣ አባባ ይህንን እየው፣ ጌታዬ ይህንን እየው፣ ንጉሴ ይህንን እየው። የልጅነት ስልጣን። እስቲ ይሄን ቃል እያነበባችሁ ሲጸልዩ ገላትያ ምዕራፍ 4ን ከፍታችሁ ቁጥር 6 ላይ ከፍታችሁ ጸልዩ። ልጅ ነኝ አሁን ልሰማ ነው በሉ። በቃ መጽሐፉን ከፍታችሁ በእምነት ማለት ነው። ልጅ ነኝ አሁን ልሰማ ነው። ጌታ ሆይ ፍቃድ ከሆነ ይሄ ይሁን። ጌታ ሆይ ፍቃድ ከሆነ ይሄ ይሁን። ያለምንም መጨማደድ በኢየሱስ ስም ምናምን ምናምን ሳትሉ ተሰርቶልኛል፣ በቃ ልሰማ ነው በሉ። ሃሌሉያ። ትሰሚያለሽ፣ ትሰማለህ፣ ልጅ ነህና። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ። Bye.